የጉድ አገር ገንፎ እያደር ይፋጃል እንዲል ያገሬ ሰው የዳዊት ድሪባና የጆን ዳንኤል ጉዳይ እያወዛገበ ነው። አስቴር ድሪባና ዳዊት ድሪባ ማን ናቸው? ከጆን ዳንኤል ጋር የሚያዛመዳቸው ጉዳይ ምንድን ነው? ከሰሞኑ አስቴር ድሪባም ይቅርታ ያለችለት ለዳዊት ድሪባ ወይስ ለጆን ዳንኤል? አስቴር ድሪባ በአባትም ቢሆን የምትገጣጠመው ከዳዊት ድሪባ ጋር ነው። ነገር ግን ነገሩ የምታስቡትን ያህል ቀላል አይደለም። ነገሮች ውስብስብ ይመስላሉ። ዳዊት ድሪባና አስቴር ድሪባ እንዲሁም ጆን ዳንኤልን ምን አገጣጠማቸው? ነገሮች እንዴት በዚህ ያህል ሊገጣጠሙ ቻሉ? አንዳንድ ጊዜ ካርታዎችን ስንገጣጥም አነጋጋሪ ታሪኮች ወይም አስገራሚ ጉዳዮች ይገጥማሉ። ለዳዊት ድሪባ ኤልያስ ድሪባ የጆን ዳንኤል አጎት ወይስ የአስቴር ድሪባ ወንድም? ነገሩ እንዴት ነው? ወዴት እየሄደ ነው? ዝምድናው ከየት ወዴት? አስቴር ድሪባ ለጆን ዳንኤል ወይስ ለዳዊት ድሪባ ለማን ትቀርባለች? የጉድ አገር ገንፎም እያደር ይፋጃል ይሉት ብሂል ይህን ነው። እያደር አዲስ የምንሰማበት፣ አዳዲስ ሚስጥሮች የሚገለጡበት፣ ጉዳዮች በየዕለቱ አጃይብ የሚያስብሉ፣ እጅን ባፍ የሚያስጭኑ፣ ጉድ እኮ ነው የሚያስብሉ፣ አረ እናንተ ሆዬ እያስባሉ ለጆሮ እንግዳ የሆኑ አዳዲስ ያልተሰሙ ጉዳዮች የሚሰሙበት፣ በየዕለቱ አዲስ ነገር የምናደምጥበት ዕለት ሆኗል። በሀገራችን ነግቶ ሲመሽ አዳዲስ ጉዳዮች እንሰማለን። እረ ቀኑ ባልመሸ የሚያስብሉ ቀናትም አሉ። ጥይት የማይመታው እንደ እኛ ዘጠናዎች ላይ ያሉ ሰዎች ወይም በዘጠናዎቹ ላደጉ ሰዎች የህንድ ፊልም ላይ እንደምናውቃቸው እንደ ጄትሊ ወይም ደግሞ እንደ ህንድ አክተሮች አስገራሚ የህንድ ፊልም የመሰለ ታሪክ የተጋፈጠው ዳዊት ድሪባ ኤልያስ ድሪባ ሆኖ የመጣበት አነጋጋሪ ታሪክ ዛሬም ድረስ ወሬው ቀጥሏል። ዛሬም ድረስ ስለ ዳዊት ድሪባና ኤልያስ ድሪባ ልዩነትና አንድነት አዳዲስ ነገሮች የተነገሩ ነው። የዘጠናዎቹ ዳዊት ድሪባ በ1988 ተከሶ ፍርድ ቤት ቀረበ የተባለው ይህ ሰው በአዲስ መልክ ጉዳዩ እየተነሳና እየተቀሰቀሰ ይገኛል። ይህ ደግሞ ብዙዎችን እያነጋገረና እያስገረመ ነው። ግን ባልታሰበ ሰዓት ባልተጠበቀ ስፍራም የኤልያስ ድሪባና የዳዊት ድሪባ አንድነትና ልዩነት መገለጡ ለብዙዎች አስገራሚ ነው። ማንነቱን ረስቶ ቀይሮ በአዲስ ማንነት ህይወት እየመራ ነው የተባለው ኤልያስ ድሪባ ወይም የቀድሞ ዳዊት ድሪባ በአውሮፕላኑ ግርግር ውስጥ ሚናው ምን ነበረ? ምን አደረገ? ምንስ ፈጥሯል? በዚህ ጉዳይ ላይ የሚነገሩ የሚነዙ አዳዲስ ታሪኮች፣ ያልተሰሙ ወሬዎች አሉ። እናም እነዚህ ወሬዎች ከየት ወዴት ይሄዳሉ? ምንስ አዳዲስ ታሪክ ይኖራቸዋል? እንሰማቸዋለን። አብራችሁን ከቆያችሁም። በአውሮፕላን ከአዲስ አበባ ወደ መቀለ ሲጓዙ የነበሩ የሲቪል አቪዬሽን ሕግ ተቃርነዋል የተባሉ የቲክቶከር ነውጠኞች መሃል የተጋለጠው ኤልያስ ድሪባ። ኤልያስ ድሪባ በእርግጥ በ social media ዝናውና ታሪኩ መወራቱ ተገቢ አይደለም ያሉ የህግ ባለሙያዎች አሉ። ከእሱ ጋርም የታሰሩ ሰዎች የሚመሰክሩለት ኤልያስ ድሪባ ወይም የቀድሞው ዳዊት ድሪባ፣ ይህ ሰው እሱ በፍጹም ጨዋ ነው። በርካቶችን በመርዳት የተጎዱትን የተቸገሩትን በማገዝ ኑሮውን ዱባይ አድርጎ እየኖረ ያለ የአንዲት ሴት ልጅ አባት ነው ሲሉ ይመሰክሩለታል። እናም ዛሬ ሕግ ያጋፈጠውና ወደ አደባባይ ያወጣው ከመንግስት እስከ ግል ሚዲያዎች ያወሩበት ስምና ዝናውን እያነሱ ራሱን ረስቶ ስምና ማንነቱን ደብቆ የኖረው ዳዊት ድሪባም በኤልያስ ድሪባ ማንነት ዳግም የገለጡት ይህ ሰው በእርግጥ ጨዋ ሰው ነበረ። ካለፈው ስህተቱ ተምሮ ማንነቱን ቀይሮ በፍጹም ጨዋነት ሰርቶ በላቡ በጥረቱ እያደገና እየኖረ ያለ ሰው ነበረ። ዛሬ ሚዲያዎቻችን ፖሊስ አወጣሁት ባለው መረጃና የመንግስት ሚዲያዎች ባሰራጩት መረጃ መሰረት ዳግም በህግ አግባብ የትላንትና ማንነቱን ረስቶ እንደ ንጹህ ወይም ከወንጀለኝነት ነፃ የሚባልበትን የህግ አሰራር ተዘንግቶ ይህ ሰው ጉዳዩ አደባባይ ወጥቶበታል። ይህ ሰው ለትላንትና ተጠያቂነቱ በትላንት ህግና በትላንት ማንነት ቢጠየቅም ዛሬም እንደ አዲስ በህግ ማጣቀሻ እየተጠቀሰ ለዛሬው የህግ ማክበጃና ማቅለያ ሲባል የዚህ ሰው ጉዳይ በተደጋጋሚ ሲነሳ ቆይቷል። ይህ ሰው በአውሮፕላኑ ግርግር ውስጥ ራሱን በፍጹም ከፊት ለፊት ያላሳየና በማንኛውም እንቅስቃሴ ውስጥ ከፊት ለፊት ያልተጋፈጠ ሰው ነው። የግል ኑሮውንና የግል ህይወቱን አንገቱን ደፍቶ መኖር የሚፈልግና ድሆችን ያጡ የተቸገሩትን ከትላንትና ማንነቱ ተምሮ የሚረዳ ሰው ነበር ይሉለታል በርካቶች። እናስ በትላንትናው ግርግር ወይም ደግሞ በሰሞንኛው ትላንትና ስንለው ብዙ ሩቅ አይደለምና በዚህ ግርግር ውስጥ የተሳተፉት እነ ጆን ዳንኤል ወይም የጆን ዳንኤል ምኑ ነው ካላችሁን ኤልያስ ድሪባ የቀድሞ ዳዊት ድሪባ አጎቱ ነው የሚሉ በርክተዋል። አጎቱ ነው የተባለው ደግሞ አስቴር ድሪባ የዳዊት ድሪባ እህት ናት። እሷ ደግሞ የጆን ዳንኤል እናት ናት። እናም የዚህ የዝምድና ግጥጥሞሽ ከሰሞኑ በስፋት እየተነገረ ይገኛል። የጉድ አገር ገንፎ እያደር ይፋጃል ይሉት ቢሆንም ጉዳዩ እያደር አዲስ የምንሰማቸው ሚስጥሮች፣ የሚገለጡ ጉዳዮች አጃኢብ የሚያስብሉ፣ እጅን በአፍ የሚያስጭኑ፣ የሚያስገርሙ፣ የሚያስደንቁና እግዚኦ የሚያስብሉ ናቸው። እናም ከምንሰማቸው በየዕለቱ ከምናደምጣቸው ጉዳዮች አስገራሚነታቸው እየጨመረ ያለና በየዕለቱ እየተደመጡ ያሉ ጉዳዮች ድንቅ ድንቅ የሚያስብሉ ናቸው። እነዚህ ድንቃ ድንቅ ወሬዎችና አስገራሚ መረጃዎች ደግሞ በየቀኑ ይፈላሉ፣ ይፈለፈላሉ። እናም ከሰሞኑ የሰማናቸው ውስጥ አዋቂ ነን ያሉ ሰዎች፣ በቅርብ እናውቃቸዋለን ያሉ ሰዎች፣ ይህ የህንድ ታሪክ የመሰለው ወይም የህንድ ፊልም ዳይሬክተሮች የሚያቀናብሩት የፊልም ታሪክ የመሰለው የአሁኑ ኤልያስ ድሪባ የቀድሞ ዳዊት ድሪባ ኑሮውን በዱባይ አድርጎ እየኖረ ሳለ ነገር ግን ባልታሰበ ሰዓት ባላቀደው ባልፈቀደው ስፍራም ሊገለጥ ባልፈቀደበት የትላንት ማንነቱን ረስቶ በአዲስ ማንነት ህይወቱን እየመራ ሳለ በአውሮፕላን ግርግር ውስጥ የትላንቱ ዳዊት ድሪባ ኤልያስ ድሪባ ሆኖም ተገለጠ። ነገሩን በቅርበት የሚከታተሉትና የቅርብ ወዳጆቻቸውን የሚሉ ውስጥ አዋቂ ምንጮች ዳዊት ድሪባ ስርቆት እርግፍ አድርጎ ትቶ ሰላማዊ ህይወት እየመራ የሚገኝ በነጆን ዳንኤል አጋጣሚ ባላሰበው ክስተት ስተት ብሎ ወደ ትላንት ማንነቱ ወደ ትላንትና የተዘጋ ፋይሉ እንዲመለስ የሆነበት ያልታሰበ አጋጣሚ ቀነ ገደሎ የገጠመው ሰው ነው ይላሉ። በጉዳዩ ላይ ተሳትፎ እንዳለው ያልተገለጸው ይህ ዳዊት ድሪባ የተባለ ሰው ከአዲስ አበባ ዱባይ የሚመላለስ ነጋዴ፣ ከትላንትና ማንነቱ የተሰወረና የተነጠለ የአንዲት ሕፃን ሴት አባት የሆነ፣ ኑሮውን በሰላማዊ መንገድ እየመራ የሚገኝ፣ በበጎነቱ በመልካምነቱ ከትላንት ማንነቱ ተቀይሮ በጥሩ ኢትዮጵያዊነት ሀገሩን እያኖረ ወይም ከሀገሩ ዱባይ እየተመላለሰ ህይወቱን እየመራ የሚገኝ ሰው ነው። ልባም ልበቀና ልጅ ስለመሆኑ መስካሪ ድምጾች ከሰሞኑ ብቅ እያሉ ነው። ምናልባትም ዳዊት ድሪባ ሲባል የትላንትና ማንነቱ ጎልቶ ይውጣ እንጂ ዛሬ ግን በመልካም ሰውነቱ በጥሩ በአርአያ ሰብነቱ እየተነሳለት ያሉት ጉዳዮች በርክተዋል። ያሳደገው አጎት ሆኖ ቀጥቅጦ ቀጥቶ ያሳደገው ጆን ዳንኤል ከሱ ጋር በአየር መንገዱ መያዙ አስገራሚ ሆኗል። እናም ባላሰበው ስፍራ ባላቀደው ሁኔታም ያሳደገው ልጅ ቀጥቅጦ ትልቅ ያደረገው ጆን ዳንኤል ዛሬ ላጎቱ የትላንት ማንነት ሚስጥር ድብቅ ማንነት መውጣት ሚስጥረኛና የሚስጥሩ መጋለጥ ተጠቃሽ ሆኗል። እናም ለእስር አይዳረግም የሚሉ የቅርብና የሩቅ ሰዎች መጥተዋል። ምናልባትም አውሮፕላኑ ላይ አፉን ዘግቶ ሲጓዝ የነበረው ዳዊት ድሪባ ባልታሰበ ሁኔታ ጆን ዳንኤል ረው አቧራና ባስነሳው ሽብር ምክንያት ለዚህ ለዳዊት ድሪባ ለተባለው የአሁኑ ኤልያስ ድሪባ መነሻ ሆኖም የትላንትና ማንነቱን ደብቆ በአዲስ ማንነት ህይወት እየመራ ያለውና ህይወቱን በሰላማዊ መንገድ እየኖረ ለሚገኘው ኤልያስ ድሪባ በፍርድ ሂደት መካተት መንስኤ ሆኗል።